እንዴ ሰው ውለታ ለዋለለት ምንስ ቢል ምን ችግር አለ?
የራስ ጉዳይ ነው።
እንዴ አይነት አለው እኮ እንደው ሰው የሚናደድበትና የማይናደድበት ነገር አለ። ቆይ እሺ አሁን አመሰግናለሁ ማለት ምን ያናድዳል?
አባባልህን አይተኸዋል? አመሰግናለሁ። በአንተ ቤት ማማለልህ ነው። ለምን ሄደህ ስልኳን አትቀበላት?
ሲጀመር እኔ በአንቺ አይነት አነጋገር አይደለም ያልኩት። እንደ ማንኛውም ወንዳ ወንድ ነው አመሰግናለሁ ያልኩት።
ሳሚ፣ ፍቅረኛ ፊት ሌላ ሴት አመሰግናለሁ አልክ?
ቃል፣ እዚህ መታጠፊያው ጋር ስንደርስ ሰኒን ጎረቤታችንን ታውቂያታለሽ አይደል? በመኪና እያለፈች እኛ ስንደርስ አቁማ አሻገረችን።
ከዛ አንተ ደግሞ ፈገግ ብለህ አመሰግናለሁ አልካት።
እንደውም ማስረዳት አይጠበቅብኝም፣ የራስሽ ጉዳይ ነው።
እያየሽ ነው አይደለ? እንዴት እንደሚሆን።
ምን አድርጎሽ ነው?
ከኔ ጋር ሆኖ ሌላ ሴት እያየ ነዋ።
ወንድሜ እንደ ሌሎች አይነት ወንዶች ነው፣ ይዋሻል። አንድ ቀን ልብሽን ይሰብረዋል። አትመኚው ብልሽ ደስ ይለኝ ነበረ። እውነታው ግን ሳሚ ሴቶችን ለማማለል የሚሞክር አይነት ወንድ አይደለም።
ታዲያ ሴቶችን ለማማለል የማይሞክር ከሆነ እኔ እንዴት አገኘ?
እሱ የሁላችንም ጥያቄ ነው። እንዴት አገኘሽው ግን?
ገባኝ። ስለዚህ ሁላችሁም እኔ ሳሚን በግድ ጠብሼው እንደሆነ ነው እንጂ እሱ ፈልጎ አግኝቶኝ እንዳልሆነ ነው የምታስቡት?
እሱ ሀሳብ ውስጥ እኔ የለሁበትም። በእርግጥ ያዕቆብ በግድ ጠብሳው እንጂ ሊጠብሳት አይችልም ብሎ ነበር። ሄለን ምን አይታበት እንደተጣበቀችበት አላቅም ስትል ነበር። ጋሼ ደግሞ የእሱ አይነት ቢጤ በሽተኛ ብትሆን ነው ብሎ ነበር። ማርያማዊት ገና አልወሰነችም። እኔ ግን ሳይሽ ሁልጊዜ አዲስ ሆነሽ ነው የምትታይ።
ለምን?
ምክንያቱም የሆነ ችግር ከሌለብሽ በስተቀር አንቺን የመሰለሽ ቆንጆ ከሳሚ ጋር ምን ትሰራለች? ምናልባት የመርሳት ችግር ይኖርብሽ ይሆን? 50 first dates።
አሃ፣ ስለዚህ ሁላችሁም ከኋላ ያላገጣችሁብኝ ነው።
ቤቲ፣ በጎ በጎ ላይ አተኩሪ። በዛ ላይ ሳሚ ሌላ አማራጭ ስለሌለ ይወድሻል።
አሁን ሁሉም ነገር ግልጽ ሆኖልኛል። እንደውም ንገሪው፣ እሱ እድለኛ ሆኖ አግኝቶኝ ነው እንጂ እኔ እንዲሁ ተፈልጌ የምገኝ ተራ ሰው አይደለሁኝም።
ወይ ልጥራልሽና ራስሽ ንገሪው።
ጨርሻለሁ።
ቤቲስ የት ሄዳ ነው?
እኔ በሰው ፍቅር ጣልቃ አልገባም።
ምን አልሻት?
ምንም። ለምንድን ነው ምን ብለሻት ነው የምትለኝ? እኔ ያልጠየቁኝን የምለፈልፍ ለፍላፊ ነኝ እንዴ? እንዴ ደግሞ ዝም ብዬ በሰው ወሬ መሀል ጣልቃ ላለመግባት headset ኤን አድርጌ ሙዚቃዬን ከምሰማበት ነው እራሳችሁ እየተጨቃጨቃችሁ ወሬያችሁ መሀል ያስገባችሁኝ። ደግሞ ራሷ ናት ያዋራችኝ። አንተ ከመጀመሪያውኑ ለምን ከእሷ ጋር ጥለኸኝ ሄድክ?
ቃል፣ ዛሬ ጉድ ሳይፈላ ተናገሪ።
እኔ ምን አቅልሃለሁ? አሁን እዚህ ነበረች። አየህ፣ እሷ መናገር የማትፈልገውን ነገር ነው እኔ ንገሪው ያለች።
ምን ብላሽ ነው?
ወንድምሽ እድለኛ ሆኖ ነው እንጂ እኔ አልገባውም ምናምን ስትለኝ እራስሽ ንገሪው ስላት ጨርሻለሁ ብላ ጸጉሯን ነስንሳብኝ ሄደች።
ጭራሽ አይመጥነኝም አለችሽ? አየሽ፣ በሁለት እህቶች መሃል እየኖርኩኝ ስንከባከባት እንዴት እንደቀበጠች።
ከጀመርከው አይቀርማ የእህትነቴን አንድ ምክር ልምከር። ሴት ልጅ ላይ ጨካኝ ነው መሆን ያለብህ። ሴት ልጅን አብዝተህ ከተንከባከብካት ትናቃለህ።
ትክክል ነው። እኔ ሳምሶን ማንም እጄን ስሞ እንደሚቀበለኝ አሳያታለሁ።
አወራርህ እኮ ከ relation የሚወጣ ሳይሆን በ engineering የምትቀጠር ነው የምትመስለው።
እናንተም ብትሆኑ እሷን ካጣው ሌላ ሴት እንደማላገኝ ነው የምታስቡት አይደል?
ሄለን relation እንዳለህ ራሱ አታምንም። ያዕቆብም እሱ ከአባቱ አልጋ ወደ እኔ አልጋ ያዘለለው ወደ ቤቴ አልጋ ያሽቀንጥረው እያለ ነበር። ስለዚህ ሴቶች ላይ እድል እንዳለህ አያምንም። እኔ በበኩሌ አዲስ ሴት ተዋውቀህ እስካላሳየኝ ድረስ አላምንህም።
እንግዲያውስ ለነሱም ላንቺም ለዛች ቤቴ ተብዬዋም በቅርቡ ምን አይነት አማላይ መሆን እንደምችል አሳያችኋለሁ።
ጉዴ! አጣሏቸው እንዴ? ለነገሩ በፍቅር መጣላትም መታረቅም ያለ ነገር ነው።
የኔ ፍቅር እንዴት ነኝ? ዛሬ የምጀምረው አዲስ case አግኝቼልሻለሁ።
ዛሬ ደግሞ ልዩ ዝነጣን የዘነጥከው።
እኔ ነው ልዩ ዝነጣ ያልሽኝ ነው ወይስ ሳሚ ነው?
ገና ምን አይተህ፣ ይሄ ጅማሩ ነው። አዲሱን ሳሚ ገና አስተዋውቃለሁ።
ጉድ ሳይሰማ ማለት ይሄ ነው። ጭራሽ ሌላ ልጅ ልታመጣብን ነው።
እሱ ለማለት የፈለገው የድሮውን ሳሚ በአዲሱ ሳሚ ተክቼዋለሁ ነው። እሺ፣ አንተ ግን ምን አይነት case ነው ያዝከው?
ውስብስብ case ነው፣ ግን ለባልሽ ውስብስብ የሚባል ነገር የለም። ገና ከአሁኑ እንደማሸንፈው እየተሰማኝ ነው።
አንተ እርግጠኛ ሆነህ የተሳካልህ እህቴን ከጋሼ ላይ መንጠቅ ብቻ ነው።
ስነ ስርዓት። እኔ ሄሉን ነጥቄ አይደለም ያገባኋት፣ በስነ ስርዓት ሽማግሌ ልኬ ነው ያገባኋት።
እሱንም ቢሆን እድሜ ለኔ በል። እኔ ነኝ ጋሼን ያሳመንኩልህ እንጂማ እስካሁን single ሆነህ ነበር የምትቀርበው።
ዛሬ ደግሞ በጠዋት ነው ጭቅጭቃችሁ የጀመረው። እስቲ ንገረኝ፣ ምንድን ነው case ኡ?
የፍቺ case ነው። እኔ ደግሞ የሚስት ጠበቃ ነኝ።
ምኑ ነው ውስብስብ የሆነው? ደግሞ ሰው ለማፋታት ጠበቃ መሆን አያስፈልግም። ጥሩ ነገረኛ መሆን በቂ ነው።
አሁን ስለ እኔ ማውራት ለምን አስፈለገ?
ስለ አንቺ ደግሞ ማን አወራ?
አይ ስለ እኔ ያወራችሁ መስሎኝ ነው።
ማሬ፣ እኔ ባልሽ ይህን case ሳሸንፈው ደንበኛዬ ከፍቺው 100 ሚሊዮን ብር ነው የምታገኘው።
ምን? የምን ሴት ናት? ማን ነው ስሟ? ማራማዊት ናት?
ወዲህ ነው። ተረጋጋ እንጂ። እኔ ለማለት የፈለግኩት ከፍቺው የማገኘው በሚሊየን ነው ነው።
አንተማ ዝም ብንልህ ለጠላታችን ጠበቃ ትሆናለህ።
ያሳካልህ የኔ ባል።
ብራቮ!
ምንድን ነው?
ምን እንደገባልኝ አላወቅሽም።
ቁርስ በልተህ ሂዳ ታዲያ።
አሁን የሰው ቤት ለማፍረስ ሰው እንዲህ ምን ያስቸኩሏል?
ሲጀመር የፈረሰ ትዳር ነው። እኔ የምሄደው ወረቀት ለመስጠት ብቻ ነው። ቻው።
ለሰው ብሎ ሲያማ ለእኔ ብለህ ስማ ይላል ጋሽ።
ምን ሆኖ ነው?
Break up ስላደረገ ነው ሌላ ሰው የመሰለሽ።
ምን ከቤቲ ጋር ተጣሉ?
አዎ፣ ቤቲ ወንድማችን ሌላ ሴት ማግኘት እንደማይችል ነው የምታስበው።
በቤት ያታሳቡ። እናንተም ሌላ ሴት ማግኘት እንደማልችል ነው የምታስቡት።
እንዴ ወንድሜማ ማንንም ማግኘት የሚችል ስብዕና ያለው ሰው ነው።
መልክስ የለኝም?
አለ አለ፣ መልክ አለ። ግን ለወንድ ልጅ መልክ ጠቃሚ አይደለም ብዬ ነው።
እውነቷን ነው። በዛ ላይ ቆንጆ ቆንጆ እህቶች አሉ።
ምን አለ በሉ፣ በቅርቡ ስለ ሳሚ የማታውቁትን ማንነቶች ያሳውቃችኋል።
መጥፎ ነገሮችን ልትጀምር ነው እንዴ?
በሳሚ አማርኛ የማይታወቁ ማንነቶችን ያለው የተለያዩ ሴቶችን ለማለት ነው። ስለዚህ ሳሚ በቅርቡ አዲስ ሴት ታዋቂ አሳያችኋለሁ ነው ያለው።
ግን እዚህ ተቀምጠህ አይደለም ሰው መተዋወቅ የምችለው፣ ወጣ ማለት አለብህ።
አዎ፣ ለምን እኔ library አትሸኘኝም?
አይቻልም። እኔ ተማሪዎችን አይደለም ያልኩት፣ የስራ ሰዎች ያሉበት ቦታ መሄድ መጀመር አለብን ያልኩት። ለምሳሌ ስራ ብታመለክት፣ እኔ ጋር ብትመጣ፣ ያዕቆብ ቢሮ ብትሄድ በጣም ብዙ ሰዎችን መተዋወቅ ትችላለህ።
ትክክል ነው። አንዱ ስህተቴ እቤት መዋሌ ነው።
ከፈለግ ከኔ ጋር የምትሰራ ቆንጆ ነርስ አለች። እሷን ላስተዋውቅ እችላለሁ።
አልፈልግም።
የያዕቆብንም ጸሐፊ ብትተዋወቃት ትችላለህ።
እኔ ሳምሶን አንበርብር ማንም ማንንም ጠቁሞኝ የማንንም ማንንም የምጠብስ የማንም ጠባሽ አይደለሁም። እሺ።
አይ ወንዶች በቃ ህፃን ናቸው።
ሲያፈቅሩ ደግሞ ይብስባቸዋል። የገዛ እህታቸውን እንኳን ጠንቅቀው ሳያውቁ ከእህት ጋር መኖርን ሴትን የማወቂያ ሰርተፊኬት እንደሆነ አድርገው እያሰቡ ሴትን እንደሚያውቁ ነው የሚያስቡት።
ይቅርታ በባዶ አስቀመጥኩሽ። ምን ይምጣልሽ?
ምንም አልፈልግም።
እሺ፣ ወደ ጉዳያችን ንግባ። ፍቺው ዙሪያ ምን አዲስ ነገር አለ?
ምንም የለም። ሰሞኑን መፋታት እንደምፈልግ እነግረዋለሁ። ያው እንደነገርኩ ነው።
አይኑን ማየት አስጠልቶኛል። ብቻ ቶሎ ብለህ እንድትጨርስልኝ ነው የምፈልገው።
ምንም አያሳስብሽ። በቃ እንዳለቀ ቁጠር።
እንዴት ናችሁ? Wow ውበት! የዚህን ውበት ባለቤት ስሟን ባውቀው ደስ ይለኛል። ኢንጂነር ሳምሶን አንበርብር እባላለሁ።
ሰብለ።
ኢትዮጵያ ውስጥ ያደነቅሻቸው ምርጥ ህንፃዎች ካሉ የኔ እጅ አለባቸው።
ደስ ይላል።
ስምሽን ማን ነበር ያልሽኝ? ውበትሽ እኮ ስምሽን አስጠፋኝ።
ሰብለ ሰብለ እባላለሁ።
Wow ሰብለ፣ ቆንጆ ስም ነው። ሰብለ ወንጌል የተጻፈው ላንቺ ነው። አቀንቃኙም የተቀኘው ያንቺን ውበት አይቶ መሆን አለበት።
ሼክስፒር፣ እባክህን ስራዬን እንድጨርስ ፍቀድልን። አመሰግናለሁ።
ሲስተር።
አቤት ዶክተር።
የሆነ personal ጥያቄ ልጠይቅሽ ፈልጌ ነበረ።
ምን ነበር? ጠይቂኝ።
Boyfriend አለሽ?
Boyfriend የለኝም። ትንሽ ሙያ ላይ ማተኮር ስለምፈልግ ራሴን ከ relationship ቆጠብ አድርጌያለሁ።
ወንድሜን ሳሙኤልን ታውቂዋለሽ?
አዎ። ውይ እጠይቅሻለሁ እያልኩ ግን ጤናውን እንዴት ነው?
ደህና ነው። ግን ለምን፣ እንዴት ማለት እንዴት ስለ ጤንነቱ ጠየቅሽኝ?
አይ እኔ እንጃ፣ ማለቴ ባለፈው ግን ጤነኛ ነው?
አዎ፣ አሁን ተሽሎታል። በቃ ተረኛውን ታካሚ አስገቢልኝ።
እሺ፣ በጣም አመሰግናለሁ። ደህና ዋሉ።
ደህና ዋይ የኔ ቆንጆ።
ለምን መጣ? እንዴት እኔ ጋር ልትመጣ ቻልክ? ኧረ በህግ አምላክ እኔን እያየኸኝ።
ወይ ጠራኝ?
ይኸውልህ ይሄ case ማለት ትልቅ ገንዘብ የማገኝበት case ነው። እባክህን እንደው በምትወደው ነገር ሁሉ ይዤሃለሁ፣ ነገር እንዳታበላሽብኝ።
እንዴ ምን አደረግኩ? ራሴን ያስተዋወቅኩት ነው ወይስ በአንተ ቦታ እኔን ጠበቃ አድርጋ እንዳትቀጥረኝ ፈራ?
ተው እንጂ ሳሚ፣ ቤቴ የት ሄዳ ነው? እንደው ያቺን የመሰለች ፍቅረኛ እያለች ሴት የምታማለው ለምንድን ነው?
Break up አድርገናል። አሁን አዲስ ሰው ነው።
ዛሬ ጤነኛ አትመስለኝም። ይህንን ነገር ሄለን መስማት አለባት።
ማንም ቢሰማ ግድ አይሰጠኝም። በዛ ላይ ሄለን ናት ወደዚህ እንድመጣ ሀሳብ የሰጠች። መተዋወቅ ያሉብኝን ቆነጃጅቶች ጠቁመኛለች።
በል ተነስ ውጣ። አንተ ገና መዘዝ ብዙ ነው። አንቺ ደግሞ አርፈሽ ስራሽን ስሪ። እንድትሽኮረመሚ አይደለም እሺ እዚህ የቀጠርኩሽ። ወይ አንበርብር። ማን እንደመከረው ባላውቅም ወንድማችሁ የለየለት ሴት አተራማሽ ሆኗል። ጭራሽ ስራዬ ቦታ መጥቶ ሴቶቹ መውጫ መግቢያ ያሳጣቸው እኮ።
ማ ሳሚ ነው ሴቶቹን መግቢያ መውጫ ያሳጣቸው?
አዎ፣ ጸሐፊንም ሳይቀር ሲያሽኮረማት ነበር።
የምር ተሽኮረመመችለት?
አዎ። ግን ለምንድን ነው ፊታችሁ ላይ ደስታ የሚታየው?
እንዴ እንዴት እንደዚህ ያደርጋል? ይሄ ጉደኛ። እሺ እባክህ ቆይ ጸሐፊን ከማሽኮርመም ውጪ ሌላ ምን አደረገ?
ጉዳይን ለመጨረስ client ኤ ቢሮ ነበረች።
እሺ።
እሷም አልቀረችው።
ምንም ያደረግኩት ነገር የለም። ልክ እንዳየኋት ውበቷን ያደነኩት። እችን የመሰለች የጽጌሬዳ እንቡጥ ምን አይነት ወንድ ነው የሚፈታት ብዬ ነው።
አየሽው ድፍረቱን? ሁለተኛ ስራዬ ቦታ ድርሽ ትልና ውርድ ከራሴ።
በእውነት ኮራሁብህ ወንድሜ።
አንቺ ዝም በይ። አዎ ይኸውልህ ሳሚ፣ ከቤት መውጣትህንም ሰዎችን መተዋወቅም በጣም ደስ ብሎኛል።
ተሳስተሻል። ሰዎችን ሳይሆን ሴቶችን በይ። እኛንማ መች እንደ ሰው ቆጠረ።
እሺ እሺ ሳሚ፣ ሴቶችንም በመተዋወቅ በጣም ደስ ብሎኛል። ነገር ግን የያዕቆብን client ኦች አትንካበት።
እሺ አልሄድበትም።
ጸሐፊም ጋር ድርሽ እንዳይል።
አዎ ጸሐፊውም ጋር አትድረስ። በቃ ያዕቆብ ቢሮ አትሂድ።
በቃ ሰብለም ጋር አልሄድም፣ ጸሐፊውም ጋር አልደርስም።
ሁለተኛ ሰብለ የደረሰችበት ቦታ ብትደርስ የማትወጣው ችግር ነው የሚገጥም።
በቃ እሺ፣ አሁን ታረቁና እራት እንብላ።
አየሽው? የለም ጣቱን አልሳመም።
ይቅርታ የኔ ወንድም፣ ምን ልርዳ?
የቢሮሽ ውበት እኮ ቀልቤን ሰርቆኝ ዝም አልኩሽ አይደል? ምንድን ነው ሚስጥሩ?
የምኑ ሚስጥር?
የአንቺና የቢሮሽ ውበት ሚስጥር ነዋ። ከሩቅ ነው ልብ የምትሰርቁት።
ይቅርታ ግን አላወቅኩም። ማን ልበል?
አንቺ ደግሞ ልታስቂኝ ባልሆነ። አሁን ኢንጂነር ሳምሶን አንበርብርን አላቀውም ብትይ አይደለም ሰው ሳር ቅጠሉ አያዝንብሽም? ያ ደልቃቃው መኪናሽን የምታንፈላስሽበት መንገድ አይቆረቁርሽም? የምትተነፍሽው አየር እንደው አያስጨንቅሽም?
ይህን ያህል famous እንደሆንክ እንኳን አልገመትኩም ነበር። ግን ፊትህ አዲስ አልሆነብኝም። የሆነ ቦታ አውቃለሁ ልበል?
የጓደኛ ቢሮ ነበር የተዋወቅነው። እውቁ የጠበቆች አባት ተብሎ የሚጠራው አንድም ቀን ተሸንፎ የማያውቀው የህግ አማካሪው አቶ ያዕቆብ ቢሮ ነው የተዋወቅነው።
አንተ አሁን አስታወስኩ። በጣም ይቅርታ። እባክህን ቁጭ በል። እንዴት ነህ?
ግን ትቀጫለሽ። ስንት ስራ ትቼ አንቺን ብዬ ብመጣ እኔን ማን ልበል? በእውነት ትቀጫለሽ። ይህን ከአንቺ አልጠብቅም ነበር።
ያለሁበትን ታውቅ የለ በቃ ትንሽ stress ሆኜ እኮ ነው። በጣም ይቅርታ።
ስቀልድሽ ነው እባክሽ። ግን ደህና ነሽልኝ?
አለሁልህ። አንተም እኮ ጠፋህ። ስራ እንዴት ነው?
ምን እባክሽ ከሳሽ ቀነሰ።
ከሳሽ?
አይ የኔ ነገር ከጠበቃ ጋር እኮ እየዋልኩ ነው። ያው ግንባታው ለማለት ፈልጌ ነው።
Okay። ግንባታስ እንዴት ነው?
ስራ በላይ በላይ ተደራረበብኝና ትንሽ busy ሆንኩኝ። አሁንም እንኳን ወደ አንቺ ስመጣ ለምክትል ኢንጂነሩ ውክልና ሰጥቼው ነው እንጂ የመጣሁት አይደለም ተቀምጬ የማወራበት የምተነፍስበት ሰዓት እንኳን የለኝ።
ይህን ያህል?
እኔ እባክሽ የዘንድሮ ሰራተኛ ድርቅ ካሉ ድርቅ ነው። ከፍለሽ እያሰራሻቸው ውለታ የሚውልልሽ ነው የሚመስሉት። ቆመሽ ካላሰራሻቸው በስተቀር ስራቸውን አክብረው አይሰሩም።
እሱስ ልክ ነህ። ማን እንደራሱ ይሆናል። ስለመጣህ ግን ደስ ብሎኛል።
አንቺም ፈጣሪ ረድቶሽ ፍቺሽን ቶሎ ብለሽ ጨርሽ እንጂ ምን የመሰለ ቤት ገንብቼ ነው የምሰጥሽ።
እውነትህን ነው።
አይደለም አንቺን ለመሰለች የእናት ምትክ ቆንጆ ቀርቶ ለስንቱ ገንዘብ ጭንቅላቱ ባለ ሀብት ስንት ነገር ሰርተን አስረክበን የለም እንዴ?
አመሰግናለሁ።
ችግር የለም።
ታዲያ ምን ይምጣ? ሻይ ቡና?
ሳሚን ላገኘው አልቻልኩኝም። ምን አድርጌው ነው ግን የዚህን ያክል የጨከነብኝ? ቃል፣ የምታውቂው ነገር አለ?
ያው ወንዶችን ታውቂያቸው የለ ትንሽ መኩራት ይወዳሉ። ውይ ወንድና ኩራት፣ ውይ ወንድና ኩራት።
እሱ ግን እንደ ሌሎች ወንዶች አይደለም። የኔ ሳሚ ይለያል።
እኛም እንደዛ ብለን ነበር፣ ግን ተሳስተናል። ሳሚ እንደ ሌሎች ወንዶች ነው።
ምን ያክል እንደናፈቀኝ ብታይ። ናፍቀሃታል ብለሽ ንገሪው እሺ?
እሺ እለዋለሁ።
ታውቂያለሽ፣ ወንዱ ሁሉ አንቺን የመሰለች ቁጥር ሁለት የእናት ምትክ ስጠኝ ብሎ ፈጣሪውን በሚለምንበት ወቅት እንፋታ የሚል ወይ አሞታል አሊያም ጭንቅላቱ ትክክል አይደለም።
ምን ይደረግ እንግዲህ በእጅ የያዙት ወርቅ ይባል የለ። አንዳንዴ ምርጥ ስጋ ቀርቦልህ አልዋጥ ሲልህ እንደዚህ ነው።
እንዴ ወደሚዋጥላቸው መምጣት ነው። ምን ይደረጋል? አንድ ህንፃ ልትገነቢ ፈልገሽ መሬቱ አልችል ሲልሽ ወይ ትቀይሪያለሽ፣ አለበለዚያም እንዲጠነክር ማስረጥረጥ ነው።
እውቀትህና አስተዋይነት ግን ንግግርህ ላይ ያስታውቃል።
በዚህ ብቻ ገና ምን አይተሽ ምንም ነገር እንዳያሳስብሽ።
አቅሜ በፈቀደና በቻልኩት መጠን ከጎንሽ ነኝ።
በጣም አመሰግናለሁ።
ሰብልዬ፣ ስላገኘሁሽ በጣም ደስ ብሎኛል።
አመሰግናለሁ። በቅርቡ እንገናኛለን።
እንዴ ያዕቆብ፣ እንዴት ነው?
ሳምሶን፣ እህትህ ሆስፒታል የተሰነጠቀ ጭንቅላት ማነው የተሰነጠቀ ጣራ እንድታይላት ትፈልጋለች።
እንዴ በወጉ ሰላም አትባባሉም እንዴ?
አይ ጠዋት አብረን ነበር። እዚህ ሳገኘው ገርሞኝ እኮ ነው።
እኔም ድንገት ሲመጣ ዱብዳ ነው የሆነብኝ። አልጠበቅኩትም ነበር። ቁም ነገረኛነቱን ግን አስመስክሯል።
አይደል? ቁም ነገረኛ።
አቶ ያዕቆብ፣ አንተ ባትነግረኝም የጠበቆች አባት እንደምትባልና ዝነኛነትህን ከኢንጂነር ሳምሶን ሰምቻለሁ።
አዎ፣ ብዙም ስለ ራሴ ማውራት አልወድም።
እሱ ብቻ አይደለም፣ አንድም ቀን ተሸነፈ እንደማታውቅ ነግሮኛል። ድብቅ ሰው ነህ ልበል?
ከምታወራ በተግባርና በስራ አስመስክር ይባል የለ፣ ለዛ ነው።
ደፈርሽኝ አትበለኝና ጓደኛ ግን የተመችቶኛል።
ማ እሱ ምኑ ነው የተመቸሽ?
ሁሉ ነገሩ ታውቃለህ፣ attract የሚያደርግ ሰው ነው። Single ነው እንዴ?
መሰለኝ። ምን እባክሽ፣ ዘንድሮ እኮ ወንድ ሁሉ አይታመንም።
ቆይ አንተ ምን ልትሰራ ያዕቆብ ደንበኛ ጋር ሄድክ?
መልስላት እንጂ ምን ታጎንብሳል?
በቃ እኔ ሴጣን አሳስቶኝ ነው እንጂ እኔ መሄድ ፈልጌ አልነበረም።
ቆይ አንተ ስራዬ ቢበላሽ የምንበላው ብናጣ ጉዳቱ የጋራ አይደል?
እውነት ለማውራት ጉዳቱ አንተ ላይ ይብሳል። እኛ እንኳን ጋሻ አይጨክንብን።
አሃ፣ ስቸገር ጎዳና መውጣው እኔ ነኝ። ለዚህ ነው ስራዬን እየተከታተልክ ልታበላሽ የምትሞክረው።
በቃ ሁለተኛ የለመደኝ። ምንም በወዳትም ለአንተ ስል አልደርስባትም።
ሞኝ እመስልሃለሁ ማምን?
በቃ እሺ፣ ቤት እናወራበታለን። አሁን እዚህ ስራ ቦታ ላይ አትጨቃጨቁብኝ።
እሺ፣ ሁለተኛ ደንበኛዬም ጋር ድርሽ እንዳይል ያረጋግጥልኝ።
አልደርስባትም አልኩኝ እኮ። እኔ ቃሌን የምጠብቅ ሰው ነኝ።
ያው በቃ ቃሉን ሰጥቶሃል። እሺ አሁን ውጡልኝ፣ በቃ ስራዬን ልስራበት።
ደህና ሁኚ።
ዶክተር፣ ወንድምሽን ባስቀይመው ከስራ አታባረኝም አይደል?
የግል ጉዳይ የግል ነው።
አመሰግናለሁ።
ከመሸ ወደ ልትሄድ ነው?
ትንሽዬ ቀጠሮ አለች፣ እመለሳለሁ።
ራስን ጠብቅ እሺ፣ አደራ።
አታስቡ።
ና ና ና ና። ከማን ጋር ነው ቀጠሮ?
ዛሬ ደስተኛ እንደሆነ ያስታውቅበታል። ስለዚህ የሆነ ነገር ተፈጥሯል ማለት ነው።
ንገረን እንጂ ነው ወይንስ ሚስጥር መደበቅ ጀመርክ?
አረ ምንም ሚስጥር የሚባል ነገር የለም።
ወይ ሳሚዬ ንገረና፣ ቤተሰቦችህ እኮ ነን።
አንዲት ሴት ተዋውቄ ብታዩ፣ አቤት እውቀት፣ አቤት ትህትና! ኡፍ፣ እኔስ በፍቅሯ መሞቴ ነው።
እስከ ዛሬ መች ሞተ የምታውቀውን ነው። ቆይ ግን ማነች?
አታውቋት። ነገ ሙሉ መረጃውን ነግራችኋለሁ። መልካም እራት።
ምንም አልጣመኝም።
አንተ ደግሞ እስቲ ተወው፣ ህይወቱን ይኖርበት።
ወይኔ ልከተለውና ላጣራ። ምን ታስባላችሁ?
ጥሩ ሀሳብ ነው።
አርፈሽ ቁጭ በይ፣ አታጥኚና ወሬ አሳጂ።
ሰላም።
ወይዘሮ ሰብለ እባክሽን ቁጭ በይ።
እሺ፣ አመሰግናለሁ።
የሆነ ነገር ይምጣ።
ምንም አልፈልግም፣ አልቆይም።
ሰሞኑን ምን አይነት ቪዲዮ አየሁ መሰለሽ? ሰዎች ፍቻቸውን ኬክ እየቆረሱ ሲያከብሩ አየሁኝ።
ይሄንን case ልጨርሰው እንጂ ኬክ ቆርሰን ነው የምናከብረው።
ይቅርታ፣ በአሁኑ ሰዓት መፋታት አልፈልግም።
አስፈራርቶሽ ነው?
አይደለም። ይገርምሃል፣ ሰሞኑን አንድ ሰው በህይወቴ ላይ መጣና ባለቤቴ ምን ያህል ጥሩ ሰው እንደሆነ እንዳስብ አደረገኝ።
እባክሽ እስቲ ከስሜታዊነት ወጥተን እናውራ። እባክሽ እባክሽ። ቆይ እንደዛ እርድብን ያልሽበትን ትዳርሽን ተመልሰሽ እንድትገቢ የሚያደርግሽ ሰው ከሆነ ምኑን ጥሩ ሰው ሆነ? መጥፎ ሰው ነው።
እንደነገርኩ ባለቤቴ ለካ በጣም አስተዋይ ሰው ነው እንድል ያደረገኝ ሰሞኑን date ያደረግኩት ሰው ነው።
እንደው ምን አይነት ይሆን? እንደው ማን ይሆን በሞቴ እስኪ ንገሪ።
ታውቀዋለህ እኮ ኢንጂነር ሳምሶን።
ሳምሶን!
ሰላም ነው?
እንዴታ እንዴ! እንደ ዛሬም ሰላም ሆኜ አላውቅም። ይገርምሻል፣ ሰሞኑን አንድ የግድያ ወንጀል ይዤ ነገሩን ሳስበው ንዝር ያደርገኛል። አገዳደሉን ሳስበው ይገርምሻል፣ ሟች አማቹ ነበረ፣ ግን በቃ ቅልብልብ ያለ ቅልብልብ ሰው ነበር።
እንዴት? አልገባኝም።
ጦስሽን ይዞት ሂድ። ምን ይሰራልሻል? ወንጀል ደግሞ ገባሽ አልገባሽ?
በቃ ልሂድ። ከባሌ ጋር ትንሽዬ ድግስ ደግሰን ወዳጆቻችንን እንጠራለን። እባክህ አንተም እንዳትቀር።
ውይ እኔን የግድያ ወንጀል case ካልጨረስኩኝ የምችል አይመስለኝም። እኔ ይለፈኝ።
እሺ በቃ ደህና ሁን።
ሰላም ወይ፣ ሰላም ወይ፣ ሰላም ወይ። ሳምሶን፣ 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 ሳምሶን! እገለዋለሁ፣ እገለዋለሁ። አሳልፍ። ጭራሽ ጭራሽ ሚስቴን ልታስመታኝ ነው።
እኔ እንደዛ አላደረኩም። በቃ አጠገብ ያለ መከላከያ ነገር ነው ያነሳሁት። በሕግ አምላክ።
ህጉንማ በላሁ፣ ስራዬን በላሁ፣ ሀብቴን በላሁ።
የምን ሀብት ነው?
እንዴ አንተ ሀብታቸውን ከሚስቶቻቸው ሀብታቸውን ከሚያሽሹት ውስጥ ነህ እንዴ?
አንተ አፍህን ዝጋ። ሄሊ፣ አንዴ ዞር በይልኝ። አንዴ አናቱን ልበለው ይሄን ከንቱ። ስራዬን በላው፣ ገንዘቤን ማን ነው ገንዘባችንን ቆርጥሞ በላው። አንዴ
የምን ገንዘብ?
ደንበኛዬን ሀሳቧን አስቀይሮ ከባሏ እንዳትፋታ አደረጋት።
ቆይ ምንድን ነው የተፈጠረው?
አንዴ አናቱን ልበላውና ላስረዳሽ። አንዴ አንዴ አንዴ።
በሕግ አምላክ ይሄን ሰውዬ ዛሬ ስሙልኝ፣ ጸብጸብ ብሎታል።
ጸብጸብ ጸብጸብ አልከው። ግደል ግደል ነው ያለኝ።
እሺ ቆይ እንዴ ቆይ ሰው እኮ ማስታረቅ እኮ ጥሩ ነገር ነው፣ መጥፎ አይደለም። ቆይ ግን ምን ብለህ ነው ሀሳቧን ያስቀየርካት?
ወንዶች እንደሱ ከደነዙ ባሌ ይሻለኛል ብላ ወደ ባሏ ተመለሰች።
አይደለም አይደለም፣ እንደሱ አይደለም። ሁለታችንም date ስናደርግ የሆድ የሆዳችንን ስናወራ የልብ ልባችንን ገልጠን ስንነጋገር አጠገባችን ያሉ ሰዎች ለእኛ የተመረጡ የተሻሉ ሰዎች መሆናቸውን አወቅን። ከዛ እሷም ወደ ባሏ እኔም ደግሞ ወደ እውነተኛ ፍቅረኛ ወደ ቤት የተመለስን። በቃ ይኸው ነው። በቃ።
አየሹ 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 በድፍረት ሲሆን ና ና ና ና የትም አታመልጠኝ።
አይዞ በቃ ተንፍስ ተንፍስ።
ከሰል ለማቀጣጠልም ቢሆን ይጠቅማል። ተንፍስ።
አንቺ ዝም አትይም ዛሬ?
ታዲያ ያንን ሁሉ ገንዘብ የሚያስገኝ case በአንድ ጀንበር አጥቶ የመተንፈስ ጥቅሙ እንዴት ነው የሚታየው?
ወይኔ እንደዚህ ያሯሩጠኝ። አንድ ነገር ላስቸግራችሁ፣ አንዴ ብቻ ፍቀዱልኝ። አንዴ አንዴ ባካችሁ ልግደለው።
መሳሪያ የመግዣ ገንዘብ አለ? አሯሩጠህ ከሆነ ትንፋሽን ትጨርሳለህ እንጂ አትይዘውም።
ወይኔ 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 አንበርብር፣ ወይኔ አንበርብር፣ እንደዚህ ሰዓት ውስጥ ይጣደኝ። ወይኔ አንበርብር፣ ምን ውስጥ ነው የጣደኝ?
ሁለተኛ ግን እንደዚህ ጥላኝ እንዳጠፋሽ።
አይዞሽ፣ ሁለተኛ አልጠፋም።
ስኖር ኖሮ እኮ ተጣልተን እንቀር ነበር።
አይዞሽ፣ ምንም ነገር አይፈጠርም፣ አታስቢ። በሚቀጥለው ሳምንት በቤተኛ።
ሚስቱን ለ shopping ዱባይ ልኮ ቤቱ ብቻውን ሊበላው ሲደርስ ነው የጠራኝ እንጂ ናፍቄው አይደለም።
እሺ ቁጭ በል ቁጭ በል።
አልቀመጥም።
እኔ የምለው application ሴትን ለመከታተል መጠቀም ይቻላል?
ውሸት። አባትሽ ብቸኛ ያዘነው ከኮማ ስነቃ ነበር።
ኮማ ውስጥ አልነበርክም፣ ከእንቅልፍ ነው የነቃኸው።
ተቆጣጣሪ የለኝም ብለሽ የቀበጥሽበት ቀን ሊሆን ይችላል።
ታላቅ እህትሽ እኮ ነኝ። እንዴት እንዴት ነው የምታናግሪኝ? ስራዬን አቋርጬ የመጣሁት ትዳሬ እንደማላፈርስ ልነግርህ ነው።
እኮ ለምን?
የወንድ ልኩን አሳያለሁ። በጠረባ ውርጄ እነሳለሁ ስትል ሰው በጥፊ እንደገና በቴስታ ነው ማጫወት። እንደዚህ አድርጌ ዞር አድርጌ እንደገና እንደዚህ አድርጌ እንደዚህ እንደዚህ ነው ማጫወት።